እንደምን አላችሁ? እኛ እጅጉን በጣም ሰላም ነን። እንግዲህ ለዛሬም ለእናንተ ይጠቅማል ባልነው ቪዲዮ መጥተናል። ፕሮግራማችንን ከመጀመራችን በፊት ግን ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን አብሮነታችሁ እንድታጠናክሩ እንጠይቃችኋለን። እንዲሁም ደግሞ ይህ ቻናል አስፈላጊ ሆኖ ካገኛችሁት እንዲሁም ጠቃሚ ሆኖ ካገኛችሁት ለወዳጅ ዘመዶቻችሁ share በማድረግ እንድትተባበሩ በትህትና እንጠይቃለን። ለዛሬ ወደ እናንተ ላቀርብላችሁ የወደድኩት ቪዲዮ ደግሞ ነጭ ሽንኩርት የሚሰጠውን የጤና ትሩፋቶችን ነው። ነጭ ሽንኩርትን ከሚወዷቸው ምግቦች ውስጥ በመጨመር ጣዕም ያለው ብቻ አይደለም፣ የጤና ጥቅማ ጥቅሞቹ ሀያል ነው። ይህ ትሁት ወይም ደግሞ humble ለብዙ መቶ ዘመናት በባህላዊ ሕክምና ውስጥ ጥቅም ላይ ውሏል። እናም ዘመናዊ ምርምር ብዙዎችን ጥናታዊ የይገባኛል ጥያቄዎች ይደግፋቸዋል። በጥሬው ብትበላው፣ ብታበስለው ወይም ደግሞ እግርህ ላይ ብታስቀምጠው ነጭ ሽንኩርት ለጤና ብዙ ጥቅሞች ይሰጣል። የነጭ ሽንኩርትን ዋና ዋና የጤና ጥቅሞችን ለእናንተ አደርሳለሁ። በመጀመሪያ ደረጃ ላይ የምናገኘው በሽታ የመከላከልን ስርዓት ይጨምራል። ነጭ ሽንኩርት በሽታን የመከላከል አቅምን በማጎልበት ይታወቃል። እንደ allicin ያሉ ውህዶችን በውስጥ የያዘ ሲሆን እነዚህም በሰውነት ውስጥ ያሉ እንደ ነጭ የደም ሴል እነዚህም በሰውነት ውስጥ ያሉ አንዳንድ የነጭ የደም ሴሎችን ቫይረሶች ሲያጋጥሟቸው በሽታን የመከላከል ምላሽ እንደሚያደርጉ ይታያል። ለምሳሌ ያህልም ቫይረሶች ቅዝቃዜና ጉንፋን ናቸው። በሁለተኛ ደረጃ ላይ የምናገኘው ደግሞ በምሽት ነጭ ሽንኩርትን ብንበላ የምናገኘውን ጥቅም ነው። በተለይም በምሽት ነጭ ሽንኩርትን መጠቀም ጠቃሚ ሊሆን ይችላል። በእንቅልፍ ጊዜ ውስጥ ሰውነት በጥገና ሁኔታ ላይ ነው እና ነጭ ሽንኩርት ይህንን ሂደት ለማፋጠን ይረዳል። ነጭ ሽንኩርት በያዘው የሰልፈር ውህድ ምክንያት እርስዎን ለማረጋጋትና ስሜትዎን ለማሻሻል ጥሩ እንቅልፍ እንዲወስዶ ሊረዳው ይችላል። በሶስተኛ ደረጃ ላይ የምናገኘው ደግሞ የደም ግፊትን ዝቅ ያደርጋል። የደም ግፊት ዋና መንስኤዎች ናቸው የ cardiovascular በሽታዎች እንደ የልብ ድካምና ስትሮክ ያሉ። ጥናቶች እንደሚያሳዩት የነጭ ሽንኩርት ተጨምሮባቸው ባሉ ምግቦች ላይ ሰዎች ላይ የደም ግፊት በእጅጉ ይቀንሳል። ከፍተኛ የደም ግፊት በነጭ ሽንኩርት ውስጥ ያሉ የደም ግፊት ዋና መንስኤዎች ናቸው የ cardiovascular በሽታዎች እንደ የልብ ድካምና ስትሮክ ያሉ። ጥናቶች እንደሚያመለክቱት ከሆነ የነጭ ሽንኩርት ተጨምሮባቸው ያሉ ምግቦችን የሚመገቡ ሰዎች ላይ የደም ግፊት በእጅጉ ይቀንሳል። ከፍተኛ የደም ግፊት በነጭ ሽንኩርት ውስጥ ያሉትን ንጥረ ነገሮች ወይም ደግሞ ውህዶች የደም ስሮችን ዘና ለማድረግና የደም ፍሰትን ለማሻሻል ይረዳል። በአራተኛ ደረጃ ላይ የምናገኘው ትሩፋቱ ደግሞ የኮሌስትሮል ደረጃን ያሻሽላል። ነጭ ሽንኩርት አጠቃላይ እና LDL መጥፎ የኮሌስትሮልን ዝቅ ሊያደርግ ይችላል። ነጭ ሽንኩርት አዘወትሮ መመገብ LDL ኮሌስትሮል መጠንን ከ10 እስከ 15% እንደሚቀንስ ተረጋግጧል። ጎጂ የኮሌስትሮል መጠንን መቀነስ በልብ በሽታ የመያዝ እድልን በእጅጉ ይቀንሳል። በአምስተኛ ደረጃ ላይ የምናገኘው ደግሞ antioxidant ባህሪዎች አሉት። ነጭ ሽንኩርት በጸረ ሙቀት አማቂዎች የበለጸገ ነው። ይህም ሴሎችን ከጉዳትና ከእርጅና ለመጠበቅ ይረዳል። በነጭ ሽንኩርት ውስጥ የሚገኙ አንቲኦክሲደንቶች በአንጎል ውስጥ ያለውን የኦክሳይድ ጉዳት እና እብጠትን በመቀነስ የአልዛይመር በሽታ እና የመርሳት በሽታን ለመከላከል ይረዳል። በስድስተኛ ደረጃ ላይ ደግሞ የምናገኘው ጥሬ ነጭ ሽንኩርትን በመጠቀም የምናገኘውን ጥቅም ነው። ጥሬ ነጭ ሽንኩርትን መመገብ የጤና ጥቅሞቹን ከፍ ለማድረግ ውጤታማ ከሆኑ መንገዶች አንዱ ነው። ጥሬ ነጭ ሽንኩርት ብዙ ጥቅሞች የሚሰጠውን ተጨማሪ አሊሲንን ይይዛል። ነጭ ሽንኩርቱን ያድቅቁት ወይም ደግሞ ይቁረጡትና አሊሲንን ለማንቃት ከመውሰዶ በፊት ጥቂት ደቂቃዎች እንዲቀመጥ ያድርጉት። በሰባተኛ ደረጃ ላይ የምናገኘው ደግሞ የአትሌቲክስ አፈጻጸምን ያሳድጋል። በጥንት ባህሎች ነጭ ሽንኩርት ድካምን ለመቀነስና የሰራተኞችን የስራ አቅም ለማሳደግ ይጠቅማል። ዛሬም ቢሆን የአካል ብቃት እንቅስቃሴዎችን ማሻሻሉን ይታወቃል። የነጭ ሽንኩርት ማሟያዎች የልብ ህመም ላለባቸው ሰዎች የአካል ብቃት እንቅስቃሴ እንደሚያሳድግ ይታወቃል። በስምንተኛ ደረጃ ላይ የምናገኘው ደግሞ የአጥንትን ጤና ያሻሽላል። ነጭ ሽንኩርት እንደ ካልሲየም፣ ፎስፈረስ እና የቫይታሚን ሲ ያሉ ጤና ነጭ ሽንኩርት እንደ ካልሲየም፣ ፎስፈረስ እና ቫይታሚን ሲ ያሉ ጤናማ አጥንትን ለመጠበቅ አስፈላጊ የሆኑ ንጥረ ነገሮችን ይዟል። አንዳንድ ጥናቶች እንደሚያሳዩት ነጭ ሽንኩርት በሴቶች ላይ የኤስትሮጂንን መጠን በመጨመር የአጥንት ብክለትን ሊቀንስ ይችላል። ነጭ ሽንኩርት በሴቶች ላይ የኤስትሮጅንን መጠን በመጨመር የአጥንት ብክለትን ሊቀንስ ይችላል። ይህም በተለይም በድህረ ማረጥ ጊዜ osteoporosis ን ለመከላከል ይጠቅማል። እንዲሁም ነጭ ሽንኩርት ለወንዶች የሚሰጠውን ጥቅም እናያለን። ነጭ ሽንኩርት ለወንዶች አጥንት ጤና እጅጉን ጠቃሚ ነው። የአጥንት ፍጋትንና የጡንቻ ብዛትን ለመጠበቅ አስፈላጊ የሆነውን ቴስቴስትሮን መጠንን እንዲጨምር ይረዳል። ሌላው ጥቅሙ ደግሞ በሰውነት ውስጥ ከባድ ብረቶችን ያስወግዳል። የነጭ ሽንኩርት ሰልፈር ውህድ የአካል ክፍሎች ከ heavy metal መርዛማ ከሚያደርሱ ጉዳት እንደሚከላከሉ ተረጋግጧል። ከፍተኛ መጠን ያለው የነጭ ሽንኩርት በደም ውስጥ ያለውን የእርሳስ መጠን እስከ 19% የሚቀንስ እንደሆነ እንዲሁም ራስ ምታትንና የደም ግፊትን ጨምሮ ብዙ መርዛማ ምልክቶችን እንደሚቀንስ በአንድ ጥናት ላይ ተረጋግጧል። እንደዚሁም ደግሞ የምግብ መፈጨትን ያሻሽላል። ነጭ ሽንኩርት የምግብ መፍጫ ጭማቂዎችን በማነቃቃትና የሆድ እብጠትን በመቀነስ የምግብ መፈጨትን ያሻሽላል። እንደዚሁም በተጨማሪ በምግብ መፈጨት ስርዓት ውስጥ ያሉ ኢንፌክሽኖችን ለመከላከልና ጤናማ የአንጀት ባክቴሪያዎችን እድገትን ያበረታታል። እንደዚሁም ደግሞ በባዶ ሆድ ነጭ ሽንኩርትን መመገብ የሚሰጠው ጥቅም፣ ነጭ ሽንኩርትን በባዶ ሆድ መመገብ በተለይ ለምግብ መፈጨት ጤንነት ጠቃሚ ነው። የምግብ መፈጨትን ለማነቃቃትና ጨጓራ መርዝ ለማስወገድ ይረዳል። ይህንንም በጠዋት መውሰድ ተመራጭ ያደርገዋል። እንደዚሁም ደግሞ የወሲብ ጤንነትን ጤናማ ያደርጋል። ነጭ ሽንኩርት በባህላዊ መንገድ የጾታ ጤናን ለማሻሻል ጥቅም ላይ ይውላል። ለወሲብ ተግባር አስፈላጊ የሆነውን የደም ዝውውርን ማሻሻል ይችላል። አንዳንድ ጥናቶች እንደሚያመለክቱት ከሆነ ነጭ ሽንኩርት የሚመገቡ ወንዶች የብልት መቆም ተግባራቸው ሊሻሻል ይችላል። ሌላው ደግሞ የነጭ ሽንኩርትና የወሲብ ጥቅሞቹ ነው። ነጭ ሽንኩርት የደም ስሮችን ዘና የሚያደርግና የደም ፍሰትን የሚያሻሽለውን የ nitric oxide ምርት ይጨምራል። ይህም የወሲብ ስራን ከፍ ሊያደርገውና የብልት መቆምን ሊጨምር ይችላል። ሌላው ገጸ በረከቱ ደግሞ የመተንፈስ ችግርን ይዋጋል። የነጭ ሽንኩርት ጸረ ብግነትና ጸረ ተዋሲያን ባህሪያት አሉት። እንደ አስም፣ ብሮንካይትና ሳል ያሉ የመተንፈሻ ችግሮችን ለማከም ተግባራዊ ያደርገዋል። ይህም የመተንፈሻ ቱቦን ለመክፈት እና እብጠትን ለመቀነስ ይረዳል። ይህም ለመተንፈስ ቀላል ያደርገዋል። እንደዚሁም ደግሞ የማርና የነጭ ሽንኩርት ጥቅም፣ ነጭ ሽንኩርት ከማር ጋር በመውሰድ የመተንፈሻ ጥቅሙን ይጨምራል። ማር ጸረ ተዋሲያን ባህሪ አለው እናም የጉሮሮ ህመምን ያስታግሳል። ነጭ ሽንኩርት ግን በሽታን አምጪ ተዋሲያንን ይዋጋል። አሁን ደግሞ የምነግራችሁ ነጭ ሽንኩርትን ለመጠቀም የሚሰጠው ልዩ ጥቅሞቹን ነው ወይም ደግሞ መንገዶቹን ነው። ነጭ ሽንኩርትን በእግሮ ላይ ለአንድ ሌሊት ቢያደርጉት የሚጠቀሙት ጥቅም፣ ነጭ ሽንኩርትን የሚጠቀሙበት አንድ ልዩ መንገድ በአንድ ሌሊት እግሮ ላይ በማድረግ ነው። እግሮ ጫማ በነጭ ሽንኩርት ውስጥ ያሉት ጠቃሚ ውህዶችን የሚስቡ ትልልቅ ቀዳዳዎች አሉት። ይህ ዘዴ ሰውነትዎን ለማራገፍ፣ የደም ዝውውሮትን ለማሻሻልና ሰውነት በሽታን የመከላከል ስርዓት ለማጠናከር ይረዳል። እንዲሁም ደግሞ የጥቁር ነጭ ሽንኩርት ጥቅም፣ ጥቁር ነጭ ሽንኩርት ጣፋጭ ጣዕም ያለውና ከፍተኛ ጸረ ሙቀትን መጠን ያለው ነጭ ሽንኩርት ነው። እንደ ጥሬ ነጭ ሽንኩርት ብዙ ተመሳሳይ ጥቅሞች ይሰጣል። ነገር ግን ለስላሳ ጣዕም ነው ያለው። ይህም ለመመገብ ቀላል ያደርገዋል። የነጭ ሽንኩርትና የማር ጥቅም፣ ነጭ ሽንኩርትና ማር የሰውነት በሽታ የመከላከል ስርዓትን ከፍ የሚያደርግ፣ በምግብ መፈጨት የሚያሻሽል እና የመተንፈሻ አካላት ችግሮችን የሚዋጋ ኃይለኛ ውህድ። ማር ከተቀጠቀጠ ነጭ ሽንኩርት ውህድ ጋር አንድ ማንኪያ በየቀኑ ይውሰዱ። ነጭ ሽንኩርት ሁለገብና ጠንካራ የጤና ማበልጸጊያ ነው። የበሽታ መከላከልን አቅምን ከማሻሻልና ከልብ ጤና ከማሻሻል ጀምሮ የአትሌቲክን አፈጻጸምና የወሲብ ጤናን እስከ ማሳደግ ይደርሳል። የነጭ ሽንኩርት ጥቅም ብዙና በምርምር የተረጋገጠ ነው። ነጭ ሽንኩርት በአመጋገቦ ውስጥ ጥሬም ይሁን የበሰለም ወይም ደግሞ እንደ ማር ካሉ ውህዶች ንጥረ ነገሮች ጋር በማዋሃድ አጠቃላይ ጤናውን በእጆ ያሻሽሉ። ስለዚህ ይቀጥሉና በዕለት ተዕለት እንቅስቃሴው ላይ አንድ ወይም ደግሞ ሁለት ክሎቭ ይጨምሩ። እንግዲህ ለዛሬ ለእናንተ ያቀረብኩት የወደድኩት ቪዲዮ ይህንን ይመስል ነበረ። እንደተጠቀማችሁበት አልጠራጠርም። ከዚህም የበለጠ እጅግ በጣም ብዙ ጥቅሞች አሉት ነጭ ሽንኩርት። እንግዲህ በሌላ ወይም ደግሞ በአዲስ ቪዲዮ እስከምንገናኝ ድረስ እኔንም እናንተንም ቸር ያገናኘን።